በሕይወታችሁ ስላደረገው መልካም ነገር ሁሉ ስሙን ባርኩ።
የዛሬ 15 ቀን እሑድ ዕለት የቤት ሞግዚቷ፣ የእሱ የሳሙኤል ሞግዚት ከሱቅ ማስቲካ ይዘን እንምጣ ብላ ይዛ ወረደች። ስልኳንም አጠፋችና በዛው ቀረች ማለት ነው። ምናቆም ማናቆም ቤተሰቦቻችንም ምናምን ሁሉም ሆነው ለረጅም ጊዜ ፈለግን። ሌሊትም ቀንም የተለያየ ሀገሮች ላይ ሄደን በ GPS ያው ታይቷል በሚባለውበት ቦታ ላይ ሁሉ ሄደን ፈለግን። ፍንጮች አሉ፣ እዚህ ታይቷል፣ እዚህ ነው GPS። በፖሊሶች በጣም ብዙ ክትትል ነበር። ሰውም እየደወለ ሙስሊሙም ኦርቶዶክሱም ሁሉም እየደወለ ያጽናናናል፣ ይጸልያል፣ ስለት ይገባል። ሞግዚቷ ጋር ተደራጅተው መሪ ጌታዎች ነበሩ። በጣም ብዙ መሪ ጌታ ተብለው በተለያየ ሀገር ላይ እንዲናረጉ በ message ይልኩልናል። ለእኔም ለእሷም የድግምትና የእንትን ነገሮች እንዲያርገን እንዲያርገን የሚረጭ ነገር እንደዚህ የሚያደርግ የሚደረግ ነገር አድርገን ምናምን ያሉ ማስፈራሪያም ነበር። ኩላሊቱን እንሸጠዋለን፣ ወደ ሱዳን እንወስደዋለን።
እዛ ላይ ስልኮች አሉ። So የመጀመሪያ ያገኘነውን ቁጥር screenshot አነሳ ነው እና የመጀመሪያ ቁጥር ላይ ደወልንለት።
Okay.
እና ሁሉም ያለቅሳል፣ እኔም አለቅሳለሁ። ጸሎቴም ለቅሶ ነው። ይገኛል እሺ፣ ይሄ የእምነት ሳይሆን የለቅሶ ነበርና ልጁ ያንቺ ነው፣ gate አትክፈች ያለኝ፣ negative ነገር አታስቢ፣ እመኑ አለን።
የእግዚአብሔር ቅዱሳን በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ዛሬ ሳሙኤል ዮሐንስ በተባለ አንድ ሕፃን ልጅ ደርሶ የነበረን የእገታ ጥቃት የነበረውን ሂደትና የዚህ ሕፃን ልጅ ከዚህ ማምለጥ ምክንያት የሆነውን የእግዚአብሔር እጅ ጣልቃ ገብነት እንዲህ በሆነ ትዕይንት ይዘንላችሁ ቀርበናል። የዚህ ብላቴና የመገኘቱ ምንጭ እንዴት ነበር? በፍጥነትስ እንዴት ሊገኝ ቻለ? ጉዳዩስ እንዴት ነበር? ለቅዱሳን እምነታቸው ሊያጸና የሚችል የእግዚአብሔር ቅባት ያለበት የተመረጠ ነቢይ ያስፈልገናል። የእግዚአብሔር ቅባት ከሰው ችሎታና አቅም በላይ በሆነ ጉዳዮች ሁሉ መልስ ነው። ይህ ሕፃን ልጅ ከቤቱ በሞግዚቱ አማካኝነት በተቀነባበረ የግብረ አበሮቹ ሴራ ድንገት ከቤቱ የተሰረቀ ሲሆን ወላጆቹ ልጃቸውን በማጣታቸው ምክንያት በደህንነት ክፍል በአዲስ አበባ ፖሊስ ጣቢያ በማመልከትና በተለያዩ ማህበራዊ ድረገጾች የአፋልጉኝ ጥሪያቸውን ቢያቀርቡም ልጃቸው ቶሎ መገኘት አልቻለም። ጠላት በዚህ ምክንያት ቤተሰቡን በሀዘን ውስጥ ለመክተትና በረከታቸውን ለማሳጣት ቢሞክርም እግዚአብሔር ግን ቀብቶ ባስነሳው የእግዚአብሔር ሰው ነቢይ ሚራክልን በመጠቀም ጣልቃ ገብቶላቸዋል። መንፈሳዊ አባታቸው በሆነው በነቢዩ አስቀድሞ ጸሎትና በረከት የተቀበሉ ስለሆነ በመጣው ፈተና ሰላማቸው እንዳይጠፋና ስለሚሆነው ነገር በእግዚአብሔር ላይ ከፍተኛ እምነት እንደነበራቸው እናያለን። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትም ያውቃል። ትንቢተ ናሆም ምዕራፍ 1 ቁጥር 7።
ወደ መጀመሪያው ነገር ከመሄደ በፊት ስሞትን ባስተዋውቅን፣ ስምህን ማን ልበል?
ዮሐንስ።
ዮሐንስ። ባለቤትህስ?
ሜላት ትባላለች።
ከየት ነው የመጣችሁት?
ከዚህ ከአያት አዲስ አበባ።
ከአያት አካባቢ። እሺ፣ የመጀመሪያ እንዴት ነው ወደዚህ church ወይ ደግሞ ወደ Prophet ሚራክል ተካ እንዴት ተገናኛችሁ? በምን አይነት መንገድ ነው የመጣችሁት?
ከዚህ በፊት በቴሌቪዥን እና በሚዲያዎች ላይ እንከታተል ነበርና ልክ የዛሬ አመት ህዳር 4 ቀን እዚህ መጣን።
እሺ። እሺ።
እና የኔ ልደቴ ነበር።
ያንተ ልደት ነበር።
አዎ።
ስትመጡ church ነው የመጣችሁት? የት ነው የመጣችሁት?
Church እዚህ ፕሮግራም እዛ ጋር ነበር።
ፕሮግራም ለመካፈል።
ፕሮግራም ለመካፈል እዚህ ያሳለፍን።
እሺ።
Prophet ን በጣም እንወደው ነበር። በሚዲያ ሁሌ እንከታተለው ነበር Heaven TV ላይ። ለማግኘት ባለቤቴ ደብዳቤ ጽፋ ፖስታ ውስጥ አስገባችለትና እንድንገናኝ ነው፣ እንወድሃለን ምናምን እንድትጸልይልን ነው ብለን የዛን ቀን ተገናኘን። ለመጀመሪያ ጊዜ ጸለየልን። ቢሮም ህዳር 4።
ህዳር ህዳር 4።
አዎ።
ቢሮ ገብታችሁ ጸለየላችሁ።
ቢሮ ገብተን ጸለየልን። ከፕሮግራም በኋላ።
ሲጸልይላችሁ እስኪ ከጸሎቱ ከተናገራችሁ ምን ነገር ነበር?
ያው በቃ የእግዚአብሔር ጣት በልዩነት በእኛ ላይ እንዳለ፣ እያበዛ እንደሚያበዛን፣ ጥበቃው በረከቱ እየባረከ እንደሚባርከን እጁን ጭኖ ጸለየልን prophet።
እሺ። እሺ። እሺ።
እዛ በቃ አመስግነን ተለያየን ሄድን።
ከዛ በኋላ ወደዚህ church መምጣት እንዴት አይነት ልምምድ like ትመጡ ነበር ወይ? ምን አይነት ነበር ልምምዳችሁ?
Frequently ባልመጣም አንድ ሁለቴ መጥቻለሁኝ። ከዛ በኋላ መጥተናል።
Okay.
በቋሚነት በተከታታይ በየ weekend ኡ አልመጣንም።
Okay.
አልፎ አልፎ እንመጣ ነበር። ሚዲያ ላይ በቻናላችሁን ደግሞ በቻናሉ ደግሞ እንከታተላለን ሁሌ prophet ን ያለውም በቃ እንደዛ ነበር። Teaching ኦች፣ አዳዲስ teaching ኦች ሲወጡ ሁሌ እያወረድን እናያለን። ሁሉንም እንሰማለን፣ እንከታተል ነበር።
Personally የነገረህ መልእክት ነበር? እንደዚህ ብሎ personally ለአንተ የነገረህ መልእክት ነበር?
አትጥፉ ብሎናል።
አንደኛ አትጥፉ ብሏቸዋል።
አትጥፉ።
እሺ።
በቃ የእግዚአብሔር ጣት በልዩነት በእናንተ ላይ ይሰራል።
እሺ።
በማንኛውም በተቀባ አገልጋይ ላይ በጭራሽ ማንኛውም አይነት ነገር እንዳትናገሩ፣ የእናንተ ሕይወት እንዲጠበቅ እፈልጋለሁ። እየተባረካችሁ ባረካችሁ፣ እግዚአብሔር ያበዛ አበዛችሁ ብሎ ብዙ ቀድተነዋል። ያው ብዙ ስለአሁን ድንገት ስለሆነ ሁሉንም ማስታወስ
ባለቤትሽ የምታስታውሽው ነገር አለ ከረሳው ነገር?
አብዛኛውን ተናግሮታል። እንትን ብሎናል። አዳዲስ የስራ በሮች ይከፈቱልሃል።
እሺ።
ከዚህ በኋላ miracle ነው የሚሆነው። ያልጠበቃችሁትን ካልጠበቃችሁበት እንትን source ብዙ እንትኖች፣ በረከቶች፣ blessing ኦች ይኖራችኋል ተብሏል። አይተናል። ብዙ ብዙ አይተናል። ከዛ በኋላ የሚገርም ነው በቃ አይደል? አዎ፣ አዳዲስ ነበር ለኛ experience ኡ። በቃ እግዚአብሔር ይመስገን ያለን ተፈጽሟል። ብቻ መጨረሻ ላይ የማልረሳው አትጥፉ ብሎን ነበር።
አትጥፉና ልጄ ነህ ብሎሃል?
አዎ።
እሷ ነገር ስላስታወ ምን ብሎ ነበር?
ብሎኛል። አሁን ቅርብ ጊዜ message ላይ እንደዚህ ብሎኛል።
ልጄ ነህ ብሎሃል?
አዎ።
እሺ። ከዛ በኋላ ቅርብ ጊዜ የሆነ የተከሰተ ጉዳይ ነበርና ወደዛ ጉዳይ እንግባ።
አዎ።
ምንድን ነው የሆነው? እስኪ ስለዛ ነገር።
Okay። የዛሬ 15 ቀን እሁድ ዕለት፣ የዛሬ 15 ቀን እሁድ ዕለት የቤት ሞግዚቷ የእሱ የሳሙኤል ሞግዚት ማስቲካ እንግዛ ብላ ሳሚን ይዘው
የዛሬ 15 ቀን።
አዎ፣ እሁድ ቀን ጥቅምት 6 ላይ ነው። ማስቲካ ይዘን እንምጣ ብላ ከሱቅ ማስቲካ ይዘን እንምጣ ብላ ይዛ ወረደች። ስልኳንም አጠፋችና በዛው ቀረች ማለት ነው። ሁላችንም ወጥተን ፈለግን። የተለያየ ቦታ እዛው አቅጣጫ ሌሊትም ቀንም ፈለግን። ፖሊስም አመለከትን። በየቤተ ክርስቲያኖች ውስጥ የጸበል ቦታዎች የተባሉት ውስጥ ሁሉም ተባብረን ሁሉም ሰው ምናቀውም ማናቀውም ቤተሰቦቻችንም ምናምን ሁሉም ሆነው ለረጅም ጊዜ ፈለግን። ሌሊትም ቀንም የተለያየ ሀገሮች ላይ ሄደን በ GPS ያው ታይቷል በሚባለውበት ቦታ ላይ ሁሉ ሄደን ፈለግን። ወደ ሁለት ከተማዎች ላይ ሄደን በዚህም በዛም ዞርም ብቻ ፈለግን። በጣም ያው ፍንጮች አሉ፣ እዚህ ታይቷል፣ እዚህ ነው GPS። በፖሊሶች በጣም ብዙ ክትትል ነበር። ሰውም እየደወለ ሙስሊሙም ኦርቶዶክሱም ሁሉም እየደወለ ያጽናናናል፣ ይጸልያል፣ ስለት ይገባል። ሁሉም በቃ ሙሉ አገሪቷ ውስጥ ያሉት ህዝቦች ከውጭ የሚደወላል። ብዙ ብዙ ነገሮች ነበሩ። በመሀል እየደወለ ያስፈራራናል። ያው ብር ካላመጣችሁ እንገለዋለን፣ ኩላሊቱን እንሸጣለን፣ እዚህ እዚህ እንከተዋለን፣ እንዲህ እናደርገዋለን የሚሉ ብዙ ማስፈራሪያዎች ነበሩ።
ይሄ የሆነ ያለው ከነዛ ሰዎች ነው ወይስ ዝም ብሎ የሚደውሉ የነበሩት ናቸው?
አይ፣ ከነዛው ሰዎች አብረው ከሞግዚቷ ጋር ተደራጅተው መሪጌታዎች ነበሩ። በጣም ብዙ መሪጌታ ተብለው በተለያየ ሀገር ላይ እንዲናረጉ በ message ይልኩልናል። ለእኔም ለእሷም እንደዚህ ያው የድግምትና የእንትን ነገሮች እንዲያርገን እንዲያርገን የሚረጭ ነገር እንደዚህ የሚያደርግ የሚደረግ ነገር አድርገን ምናምን ያሉ ማስፈራሪያም ነበር። ተደራዳሪ ደግሞ የሚሆን ነገር ነበር። የደወለ ይህን ያህል ብር ካላመጣችሁ ኩላሊቱን እንሸጠዋለን፣ ወደ ሱዳን እንወስደዋለን።
ከወሰዱት በላይ ደግሞ ሌላ ተደራዳሪዎችም ነበሩ።
የወሰዱት እንዳለ በ group ሆኖ ነው ብዙ።
እስኪ ሞግዚቷ ምን ያህል ጊዜ ከእናንተ ጋር ቆየች? ከምን ያህል ጊዜ ከእናንተ ጋር ነበረች?
3 ወር ነበረ ከገባች። 3 ወር ቆይታ ወጥታ ተመልሳ መጣች።
3 ወር ነበረች፣ ወጥታ ተመልሳ መጣች።
ሶስት ወር ተመልሳ መጣች። እናንተ ጋር ይሻለኛል ብላ ተመልሳ መጣች። ከገባች በኋላ ወር ሳይሞላት ይሄ ነገር ሆነ ማለት ነው። ተመልሳ ተመልሳ ከመጣች በኋላ ወር።
ከገባች በኋላ ከወር በኋላ እናንተ ስታስተዋውቁ ከፖሊስ ውጪ ሚዲያዎች የነገሯችሁ ነገር ወደ ሚዲያ ያስተላለፋችሁ መልእክት ነበር? Maybe social media፣ በፌስቡክ፣ በቲክቶክ።
ፌስቡክ ላይ ያው ሰው እንዳለ አፋልጉኝ አብዛኛው ሙሉ ለሙሉ share ም አድርጓል። ቤተሰቦቻችንም ሚዲያ ላይም ደግሞ ያሉት ሁሉም የኢትዮጵያ ሕዝብ ውጭም ያሉት ሀገር ውስጥም ያሉት
ለምሳሌ ሚዲያ ላይ ምን ምን ላይ ተነግሯል?
እኛ አላየንም። እኛ ሚዲያ ላይ የለቀቅነው ወይ ያሳወቅነው ነገር የለም። ግን ወይ ቤተሰቦች፣ ወንድሞች፣ እህቶች ምናምን ነበሩና እነሱ አፋልጉኝ ብለው የለቀቁት ነበር። እኛ ከአዲስ አበባ ፖሊስ ኮሚሽን ጋር ብቻ ነበር እኮ እንትናችን ግንኙነታችን። እነሱ ደግሞ ባላቸው ኔትወርክ የእነሱን እንትን እየፈለጉ ነበር። ብቻ መጨረሻ ላይ ብዙ ነገሮች ነበሩ። የተለያየ ሀገር ሄደን እዚህ ነኝ እዚህ አምጣ ብር ይዛችሁ እዚህ ኑ ገላለን ምናምን ብለው ነበር። 10ኛው ቀን ላይ ባለቤቴ በሄቨን ቲቪ በ Prophet ሚራክል እንትን ላይ አገኘች፣ contact አግኝታ ደወለች እና Prophet ሚራክልን አላገኘነውም።
ስታገኙት ከስንት ቀን በኋላ ነው? ከጠፋ ከስንት ቀን በኋላ ነው?
ከ10 ቀን በኋላ በ11ኛው ቀን ላይ ተገኘ።
ከ11ኛው ቀን።
አዎ።
እሷ ነች ያፈላለገችው ማለት እሷ ነች እንደዚህ ሀሳብ ያመጣችው ከአንተ ነው የመጣው?
አዎ እኔም ሞክሬ ነበር። እኔ ግን ሌላ post ላይ ነው share ያደረኩት። የሄቨን ቲቪ post ላይ share አድርጌ ነበር። እሷ ደግሞ specific ስልኩን ፈለገችና በዛ እንትን ላይ ስልክና contact ብላ ላከች። እንዲህ ባካችሁ Prophet ጸልይልን እርዳን ብላው message ላከች።
አንቺ ስልክ ቁጥርን ወስደሽ ወደ ነቢይ ወደ ፓፓ ለመደወል ስታስቢ ምንን ተማምነሽ ነው? በዚህ ቅባት ምንን ተማምነሽ ነው ይሄንን የመጣልሽ ወይ እንዴት ነው የመጣልሽ?
ሳሚ ተመልሶ እንደሚመጣ በሰላም በጤንነት እንደምናገኘው በቃ እግዚአብሔር እሱን አልተጠራጠርንም። ከመጀመሪያም እግዚአብሔር ረድቶን ነበር በእውነት። ግን ምንድነው እያንዳንዱ ቀን እንትን ሲል ቶሎ ማግኘት ፈለግን። ማግኘቱን ይሄ በጤንነት በሰላም መምጣቱን ብቻ ሳይሆን ቶሎ እንዲመጣ ፈለግን እና አንድ ቀን አወራን። Prophet እኮ እዚህ ጋር ነው፣ እንደዚህ ነው፣ በዚህ አቅጣጫ በዚህ አቅጣጫ እያለ ነው እኮ የሚነግራቸው። Even ለ blessing ነው። ቤታችሁ ጋር እንደዚህ፣ ፍሪጁ እንደዚህ ሆኖ አቀማመጡ ሶፋው እንደዚህ ምናምን እያለ ነው የሚነግራቸው። እና ሳሚን ለማግኘት why don't we ለምን አንደውልለትም prophet ጋር፣ በቃ እስከዚህ ድረስ ከጠበቅን ይበቃል ተባባልንና አንድ ቀን ሌሊት ነው እንደ ነገ ሊገኝ ሌሊት የእናንተን page ኡን check እያደረኩኝ አዎ።
የፌስቡክ page ነው። እሺ።
እንትን ላይ ኮንፈረንስ አለው ካናዳ አይደል? 2 ቀን አለው እና እዛ ላይ ስልኮች አሉ። So የመጀመሪያ ያገኘነውን ቁጥር screenshot አነሳ ነው እና የመጀመሪያ ቁጥር ላይ ደወልንለት።
Okay። ስለዚህ ስትደውሉ ወደዚህ ሳይሆን የደወላችሁት
ወደ እዚያ ላገኘ ነው መጣን።
Okay። መጣችሁ ነበር እዚህ?
መጣን።
Okay።
Actually እዚህ በኩራታችንን ያስገባን ቀን ነው የዛን ቀን ነው የተሰረቀው።
እናንተ በኩራታችሁ ያስገባችሁት ቀን ስትመጡ ነው
እዚህ መተን አዎ ስንሰጥ እንደሌለ አውቀናል። Prophet የለም ለካናዳ ሄዷል፣ 15 ቀን በኋላ ነው የሚመጣው ተብለናል። So ይሄ happen ሲያደርግ 6 ነበር ቀኑ ማለት ነው እና እንዳልመጣ አውቀናል። ግን በመሀል መጣንና weekend ኡን የመጀመሪያ በቃ ልክ ሳምንት ሲሆነው ስንመጣ የለም፣ still አልመጣም ነበር። ከዛ በቃ ስልኩን መፈለግ አለብን፣ ቢጸልይልን ወይም the minute እሱን ስናገኘው በዚህ ጋር በዚህ ጋር ያለው ብሎ እንደሚነግረን ወይም ደግሞ እንደሚመጣ ሳሚ አምነን ነበር ብቻ። እና I think ፓስተር ማን ነው ፓስተርን ያገኘ ነው የ prophet ልጅ ነኝ ብሎ።
እዛ ፓስተር ጆኒን ነው ያገኛችሁት?
ፓስተር ጆኒ አዎ።
እሺ።
ፓስተር ጆኒን ያገኘ ነው። ከዛ ጸለየልን።
ምን ምን አላችሁ ሲጸልይላችሁ?
ነገር ነው ሁኔታውን አስረዳ ነው እና ከዛ እኔ የፓፓ ልጅ ነኝ አለኝ። እሱ ላይ የሚሰራው ቅባት እኔ ላይ ይሰራል፣ ይህን ታምናላችሁ አለን እና አዎ እናምናለን፣ የሚሰራው እግዚአብሔር ነው
እንጂ እናንተ ፓፓን prophet ን አላገኛችሁ እሺ።
አላገኘ ነው። እሱን እንዳገኛችሁ አድርጋችሁ አምናችሁ ልጸልይላችሁ አለን።
እሺ።
እሱ ላይ የሚሰራው ቅባት እኔ ላይ ይሰራል አለ። አሜን አለን። ከዛ ጸለየልን። ልክ እየጸለየልን ብዙ ነገረኝ። Like በማህፀን ሆኖ እኮ አገልጋይ ሊሆን እንደነበረ አንተዋወቅም። ከዛ እንደዛ ተብሎ ተነግሮሻል አይደል አለኝ። አዎ አልኩት። ስሙ የነቢያት ስም ነው አለኝ። አዎ ሳሙኤል ነው ስሙ። አዎ አልኩት። ከዛ ጸለየልን እና እግዚአብሔር ልባችሁን ከፍ አድርጎታል፣ ረድ እንትን አድርጎታል፣ ልጅ የጠፋባችሁ አትመስሉም አለ። እውነት ነው ደግሞ ቤታችን ሰው ሲመጣ ማልቀስ አይቻልም ነበር። ልክ በተለይ የማያምኑ ሰዎች ሲመጡ ልክ እንደ ለቅሶ ቤት እያለቀሱ መግባት ይፈልጋሉ እና no እንዳታለቅሱ ይመጣል፣ እግዚአብሔር ይረዳናል፣ ይመጣል ነበር የምንላቸው እና ጎረቤትን መጠየቅ አቆመኛል ነበርና ክልክል ነበር በቃ። እና እሱን እንደዚህ ያለን እግዚአብሔር ረድቷችኋል፣ ልጅ የጠፋባችሁ አትመስሉም፣ ይሄን ያደረገው መንፈስ ቅዱስ ነው አለን። ከዛ ስልካችሁ መጥራት ይጀምራል፣ ሳሚን የሚፈልጉ መላእክቶች አሁን ተለቀቁ አለን።
ምን አላችሁ? ሳሚን የሚፈልጉ መላእክቶች እሺ።
አሁን ተለቀቁ አለ። ከዛ
ከዛሬ አያልፍም።
እሺ።
ዛሬውኑ ኃይላቸውም ጉልበታቸውም ሁሉ ሞቷል። ሞተ። ከአሁኗ ሰዓት ጀምሮ ሞቷል። ኔትወርኳም ጉልበታቸውም ኃይላቸውም ሞቷል። ከዛሬ አያልፍም ማለት ነው።
ከዛ በኋላ የነገራችሁ ሌላ መልእክት ነበር፣ መች እንደሚገኝ እንዴት እንደሚገኝ?
የዛኑ ቀን ከዛሬ አያልፍም ማለት ነው።
ከዛሬ አያልፍም አላችሁ። እሺ።
አሜን አለን።
ከዛ በኋላ ምንድን ነው የተፈጠረው?
የዛኑ ቀን አጋቹም ሳሚም የተለያየ ከተማ ላይ ሁለት ከተማ ላይ ተገኙ፣ ተያዙ።
የዛኑ ቀን የደወለላችሁ ክብር ስጡ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ።
አዎ።
በአማካኝ maybe በአማካኝ የምታስታውሱ ከሆነ እናንተ የደወላችሁት ሰዓትና ተገኝቷል ብሎ ሲነገራችሁ በምን ያህል ሰዓት ነበር?
12 ሰዓት ልዩነት ውስጥ ሁለቱም ተገኙ።
12 ሰዓት ልዩነት ውስጥ
እሱ ጠዋት በስልክ አገኘ ነው።
እሺ።
ካሁን በኋላ መልሳችሁ የምትደውሉት ለምስክርነት ነው፣ ፓፓን ማገናኛችሁ አለን።
ከዚህ በኋላ ምን ምን አላችሁ?
ለምስክርነት ነው የምትደውሉት፣ መልሳችሁ የምትደውሉት ለምስክርነት ነው።
የምትደውሉት ፓፓን አገናኛቸዋለሁ
ፓፓን አገናኛችኋለሁ፣ ለምስክርነት ነው የምትደውሉት
አላችሁ። ከዛ በኋላ ልጁ ተገኘ።
ልጁ
ለዚህ ጌታ እስኪ እየሰራ ያለው ክብር እየሰጠ ያለው ክብር ስጡ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ፣ ለኃያሉ ኢየሱስ። እየነገራችሁ ስላለው ምስክርነቶች አንዳንድ ጊዜ ሰው life ኡ ላይ ካልመጣ በስተቀር ሊገባው አይችልም። እንደዚህ አይነት ነገሮች ስንሰማ በሚዲያ ላይ በጣም እጅግ ስንሰማ የእነሱ ብቻ አይደለም፣ ብዙ ሰው ያው በጣም ህፃናቶች ተገለው በአሰቃቂ ሁኔታ ተገለው ብዙ ነው እየሰማንበት ያለው። እግዚአብሔር በ Prophet ሚራክል ተካ ባስቀመጠው anointing እሱ እንኳን ሳይናገር አንድን ቃል ሳይናገር የእሱ መንፈሳዊ ልጅ because መንፈስ ዓለም ላይ distance የማይገድበው የቅባት አሰራር እዚህ ቤት አለ። ኢየሱስ ያድናል። በቃ ተናገራቸው። የምታምኑ ከሆነ ልክ እንደሱ ሆኜ ነው እያወራኋችሁ ያላችሁት፣ እኔ ልጅ ነኝ ብሎ ነገራችሁ። ከዚህ በኋላ መላእክቱን አሰማራ፣ እንደዚህ ይሆንላችኋል ካላችሁ በኋላ በስንት ሰዓት ነው የተገኘው?
በ12 ሰዓት ልዩነት ውስጥ ፓስተር ሲጸልይልን spiritual DNA ያችን አንድ አይነት ነው።
በ12 ሰዓት ልዩነት ውስጥ Spiritual ምንድን ነው ያላችሁ? ስለ ፓስተር ያወራችሁ ነገር ብታወራ።
ቃል በቃል spiritual DNA ያችን አንድ አይነት ነው።
እሺ።
በ prophet ወይም በፓፓ ውስጥ የሚሰራው መንፈስ በእኔ ውስጥም ዲኤንኤያችን አንድ አይነት ነው። በሱ ቅባት እኔም አገለግላችኋለሁ። ታምናላችሁ ወይ ይሄን አለ። አዎን እናምናለን ነው። እግዚአብሔር ይመስገን ደግሞ በ12 ሰዓት ውስጥ ሳሚም ሌላ ሀገር ላይ ተደራዳሪ ወስዶ ይሄን ነገር ያቀነባበረው መርጌታ ነበር።
ይሄ ካላችሁ በኋላ ሳሚ ተገኘ።
ሌላ ሀገር ላይ ደግሞ እዛ ውስጥ አንድ ቤት ውስጥ አስቀምጧቸው ሶስት ሰው ሁለት ሰዎች ከሳሚ ጋር ሶስት ሆነው አንድ ቤት ውስጥ ቆልፈውባቸው እዛ ነበሩ።
ይሄ ሁሉ ያቀናበሩት ሳሚ ብቻ መገኘቱ ሳይሆን ይሄ ሁሉም ያደረጉትም ጭምር ነው የተያዙት።
አብሮት።
ይህንን ጌታ እስኪ ክብር ስጡ ለመንፈስ ቅዱስ፣ ለኢየሱስ፣ ለጌታ። እስኪ አንድ ነገር challenge ላደርጋችሁና በመጀመሪያ ቀን በጠፋው በ10ኛ ቀን ነው I think የደወላችሁ። በስንተኛ ቀን ነው የደወላችሁት?
10ኛ ቀን።
በ10ኛ ቀን።
አዎ።
ከአንደኛ ቀን እስከ 10ኛ ቀን የነበረው ጊዜ like እንዴት ነው immediately reaction ኣችሁን ወደዚህ ያላደረጋችሁት? ምን ሀሳብ ይመጣባችሁ ነበር?
ሁሉም ቤተሰብ እየጸለየ ነበር።
እሺ።
ቤታችን ውስጥ ምስጋናም ጸሎትም ነበር።
እሺ።
ማታ ማታ ብዙ ፓስተሮች፣ አገልጋዮች እንጸልያለን፣ እናመሰግናለን። ስቀን ዘምረን ምን ብለን ተጫውተን ምንም እንተኛለን። ውስጣችን እግዚአብሔር ይመስገን የእግዚአብሔር መንፈስ በደንብ አበርትቶናል። ልጅ እንደጠፋበት ሳይሆን ምንም እቃ እንደጠፋበትም ያህል እንትን አላለንም። Of course ትልቅ ነገር ነው፣ ልጅ ነው። ሳይሰማን እንትን ሳይቅል ቀርቶ ሳይሆን የእግዚአብሔር መንፈስ ግን በኃይል ከኛ ጋር ነበር። ልባችንም ሙሉ አድርጎታል። ሰው መጥቶ አይዟችሁ ሲልን እግዚአብሔር አለ ይገኛል ነው የምንለው።
እስኪ ባለቤትህ ስለዚህ ነገር ምን ትላለች? ከእሷ አፍ እንስማ።
Okay፣ እኔ ደግሞ የመጀመሪያው 2 ቀን የእውነት ደንግጫለሁ። እንደዚህ አይነት ነገር አልጠበኩም፣ ማለት ያስደነግጣል። ከዛ ግን አንድ አገልጋይ ነበርና እንትን አለኝ፣ ልጁ ያንቺ ነው አለኝ። ሁሉም ተሰብስበው የመጀመሪያ 2 ቀን በቃ እሁድና ሰኞን ሁሉም ያለቅሳል፣ እኔም አለቅሳለሁ። ጸሎቴም ለቅሶ ነው። ይገኛል እሺ ይሄ የእምነት ሳይሆን የለቅሶ ነበርና ልጁ ያንቺ ነው፣ gate አትክፈቺ አለኝ። Negative ነገር አታስቢ፣ gate ኡን እንዳትከፍቺ እመኑ አለን። ከዛ በቃ something changed አይደል? ከዛ በኋላ መጸለይ፣ positive ነገር ካመንን አምነናል፣ አናለቅስም፣ እናመሰግነዋለን፣ መገኘቱን ብቻ እናስባለን ተባባልን። የሚገርመው አብሮ ፌስቡክ ላይ ይሄ social media ዎች ላይ የክርስቲያን ልጅ ነው የጠፋው ተብሎ የተለጠፈ እስኪመስል ክርስቲያኖች ይደውሉና hello ብለው በልሳን ይጸልዩልኛል፣ ይገኛል ይሉኛል፣ ያንቺን አይችልም ይሉኛል። ምንም የሚያውቁት ነገር የለም። እና በጣም ብዙ ክርስቲያኖች ይጸልዩልናል፣ ቃል ያወጡበታል። በጣም በቃ ያ እያበረታን እያበረታን የእውነት በህይወት መምጣቱን አልተጠራጠርንም። በቃ ጊዜው እንዲያጥር ነው። ፓፓ ጋር ስንደውል በቃ ነው ናፈቀን፣ ልጃችን ይምጣ ነበር። እና ኢየሱስ ጌታ ነው፣ ብቻ ታማኝ ነው እግዚአብሔር።
አባቴ እየደወለ ስለሆነ ላገናኝ። እሺ፣ እነሱም እየሰሙ ነው።
Congra Joy and ሜላት።
ፓፓዬ፣ thank you very much፣ በጣም እናመሰግናለን ፓፓ።
Yeah, ሳሚን አየሁት።
አይ።
በእናንተ ደስታ እግዚአብሔርም በጣም በኃይል አመሰግነዋለሁ።
አሜን።
አሜን።
ጌታ ኢየሱስ በቤታችሁ ስላደረገው መልካም ነገር ሁሉ ስሙን እባርካለሁ።
አሜን።
I know ሳሚ ላይ ከባድ የሆነ የእግዚአብሔር ፕላን እና ፕሮግራም እንዳለ አምናለሁ።
አሜን።
So በዚህ ፕሮግራም ውስጥ ሰይጣን future ሊፈጠር ያሰባቸው ሁሉ ከዚህ ሰዓት ጀምሮ ሽባ እንዲሆኑ ጸልያለሁ።
አሜን።
ከዚህ በኋላ ለዚህ ቤተሰብ ከባድ የሆነ መለኮታዊ ጥበቃ እንዲበዛ ጸልያለሁ።
አሜን።
ለልጆቻችሁ፣ ለእናንተ ቤተሰብ በሙሉ ከባድ የሆነ መለኮታዊ ጥበቃ እንዲበዛ ጸልያለሁ።
አሜን።
የእግዚአብሔር እጅ ከዚህ ሰዓት ጀምሮ በእናንተ ጉዳይ በኃይል እንዲንቀሳቀስ እጸልያለሁ።
አሜን።
የሳሚን ቀሪ እድሜዎች፣ ቀሪ ቀናቶች ሁሉ በጌታ በኢየሱስ ደም እሸፍናለሁ።
አሜን።
ከዚህ በኋላ ልጆቻችሁን በተመለከተ ደስታ ብቻ ቤታችሁን እንዲሞላው ጸልያለሁ።
አሜን።
ደስታ ብቻ ቤታችሁን እንዲሞላው ጸልያለሁ።
አሜን። ሃሌሉያ።
ደስታ ብቻ ቤታችሁን እንዲሞላው ጸልያለሁ።
አሜን።
የእግዚአብሔር እጅ ከዚህ ሰዓት ጀምሮ በኃይልና በልዩነት ይረዳችኋል።
አሜን።
ስላየኋችሁ ደስ ብሎኛል። እግዚአብሔር ዘመናችሁን ይባርክ።
አሜን።
ተከናወኑ። ጸልይላችኋለሁ።
አሜን። እሺ። እሺ ፓፓ፣ love you too, we love you፣ እንወዳለን።
Love you so much.
ኢየሱስ ያድናል። ለዚህ ጌታ እስኪ ከዚህ በላይ ጭብጨባ ለሚገባው ለናዝሬቱ ኢየሱስ፣ እየሰራ ያለው አነጋጋሪ ነገር፣ ድንቅ ምስክርነት እየሰራው ያለው ነገር።
ተባረክ እግዚአብሔር። አሜን።
እስኪ ስለ ፓፓ፣ ስለ prophet የምትሉት ነገር፣ እግዚአብሔር በሱ ዘንድ ያስቀመጠው ቅባት፣ በሱ ዘንድ ያስቀመጠው ጸጋ ምን ማለት ትፈልጋላችሁ? Finally.
እግዚአብሔር ይመስገን። መጀመሪያ እንደዚህ አይነት ድንቅ የእግዚአብሔር ሰው እግዚአብሔር ራሱ መርጦ ቀብቶ ያስነሳው ትልቅ አገልጋይ፣ ትልቅ ነቢይ ስለተሰጣት፣ ለምድሪቱም ለእኛም ለሕዝቡ ሁሉ እንደዚህ አይነት ትልቅ አገልጋይ ስለተሰጠን እግዚአብሔር ይመስገን። ሁሉን ያደረገ እግዚአብሔር ነው። እግዚአብሔር ይመስገን። እግዚአብሔር ዘመንህን ይባርክ።
እልልታም ካለ ለእግዚአብሔር ለዚህ
ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር መልካም ነው።
ባለቤቱስ ምን ትያለሽ?
Thank you፣ እግዚአብሔር ሆይ እናመሰግንሃለን። እንደዚህ አይነት አገልጋይ ስላለ፣ እንደዚህ አይነት blessed ነን እሱ ስላለን የእውነት። እና ፓፓን እንወድሃለን በጣም። We hope to learn more, to benefit more ከሱ። እና እግዚአብሔር ይመስገን። በቃ ምንም ሌላ ምን፣ እግዚአብሔር ይመስገን።
እልልታም ካለሽ፣ ጭብጨባ ካለሽ። ኢየሱስ ያድናል። ኢየሱስ ጌታ ነው።
አሜን።
አምናለው እሱ የተናገረው ነገር ሁሉ ህይወታችሁ ላይ 100 እጥፍ እንደሚያፈራ አምናለሁ።
አሜን።
የሚነግራችሁ ቃል የእናንተም security ጭምር ነው። የተለቀቀው ቅባት እናንተም ፋይናንስ ማምጣት ብቻ አይደለም፣ መጠበቅም ስራው ነው።
አሜን።
ይሄ ነገር ከዘላለም ከቤታችሁ አይወሰድ።
አሜን።
በጌታ በኢየሱስ ስም።
አሜን።
በጭብጨባ በእልልታ እያሰኛችሁ ከዚህ በላይ ለእግዚአብሔር ለሚገባው እያጨበጨባችሁ ሰሉኝ። ይሄን ላደረገው ጌታ